የመጽሐፉ ርዕስ እንቅልፍ ለምኔ ይሰኛል። ደራሲ ከብላቴን ጌታ ማህተመ ስላሴ። መጽሐፍ ውስጥ አንድ ተረት አነብላችኋለሁ። ርዕሱም አንድ ሚስቱ የተጫወተችበት ሰው። አንድ ሰው ሚስት አግብቶ ይኖር ነበር። ነገር ግን እሷ ዘወትር ሳያማት አሞኛል እያለች ዝም ብላ በመተኛት ጊዜዋን ስለምታሳልፍ እርሱ ውሃውን ቀድቶ፣ ወፍጮውን ፈጭቶ፣ ከበረት የከብትበት አውጥቶ ጠፍጥፎ በወንዶቹ ሙያ ረገድ እርሻውን አርሶና ቆፍሮ አጭዶ ከስራውም ሲመለስ ምጣድ ጥዶ እየጋገረ ወጥም እየሰራ ይኖር ነበር። ከቶ በእድሜው ልክ ምሳ የሚባል ነገር አያውቅም። ማታ ከስራውም ሲገባ መክሰሱንም ሆነ ራቱን እሱ ራሱ አሰናድቶ ይበላል። ሚስቱ ግን ከሰው ቆጥራ ደክሞታል ብላ ማናቸውንም ነገር ቢሆን አሰናድታለት አታውቅም። እንደዚሁ ስትጫወትበት ኖራ ሞት አይቀርምና ብትሞት ያለመጠን አድርጎ ፊቱን በዝተስ ነጭቶ በገመድ ታጥቆ ደረቱን በድንጋይ እየደበደበ
ከማን ለምዳለሁ? እንግዲህ በባህሬ ማን ያውቅልኛል? እንዳንቺ ማን ነው የሚያሽሞነሙነኝ? እንግዲህ በማን ነው የምንቀባረረው? ኩራቴ በማን ነው እንግዲህ ንብረቴ የተፈታ?
እያለ ያለቅስ ጀመር። በዚህ ጊዜ አንዱ ባልንጀራው
ምን ነው ወንድሜ ጓዴ፣ ከሞት የሚቀር የለም። ሁሉም እንደምታየው ሟች ነው። እኛስ ብንሆን ነገ ይሁን ተነገ ወዲያ መሞቻችንን መች እናውቀዋለን? ለምን እንደዚህ አድርገህ አጥብቀህ ታዝናለህ? ሐዘኑን ተወት አድርገው እንጂ በሐዘን መች ይገፋል ብለህ ነው? ትርፉ ዓይንን ማጥፋት ብቻ ነው
ብሎ ቢመክረው
እንደ እርሷ ያለ አይገኝም እንጂ ሴትማ ሞልቶ የለምን? እንደሷ ያለ ማንን አገኛለሁ? አላገኝም፣ አላገኝም
ሲል መለሰለት። ከዚህ ወዲያ መዋዕለ ሐዘኑ ሲጨርስ ያ ጓደኛው ወንድ ልጅ ያለ ሴት እንዴት አድርጎ ለመቀመጥ ይችላል በማለት አስቦ የጨዋ ልጅ ትዳር የምታውቅ ፈልጎ አመጣለት። በጠዋት ገና ሴትየዋ አልጋ ላይ ሆና ሳለች እንደ ልማዱ እንስራውን አንስቶ ውሃ ለመቅዳት ወደ ወንዝ ለመውረድ ተነሳ። በዚህ ጊዜ ያቺ ሴት
ጌታዬ፣ ወዴት ሊሄዱ ነው ገና ሳይነጋ ጉድ ጉድ የሚሉት?
ብትለው
የትም አልሄድ፣ ከወንዝ ውሃ ለመቅዳት ነው። አሁን እመጣለሁ፣ ዝም ብለሽ ተኚ
አላት።
እንዴት? እርሱ ውሃ ከቀዱማ ታዲያ እኔ ምን ላደርግሎ መጣው? አረ በሉ አምጡ
ብላ ሽርጧን ታጥቃ በአንገት ልብሷ አንገቷን ጠምጥማ እንስራውን ከባሏ ተቀብላ ስትንደረደር ወንዝ ወርዳ ውሃውን ቀድታ ተመለሰች። ወዲያው ቶሎ ብላ ድስት ጥዳ ለእጅ መታጠቢያ ውሃ በኩስኩስት ወዝታ ማታ ከአባት ከእናቷ ቤት ይዛው የመጣችውን የቅቤውን፣ የድልሁን፣ የሽሮንም ቅል አቅርባ ማማሰያዋን አበጅታ ወጧን አሳምራ ከሰራች በኋላ እጁን በሙቅ ውሃ አስታጥባ ምሳውን በደንብ አብልታ
በሉ እንግዲህ ወደ እርሻዎ ይሂዱ
አለችው። እሱም የማያውቀውን ምሳ በማግኘቱ ሰውነቱ በደስታ ተሞልቶ ከብቶቹን ነድቶ ወደ ግብርና ስራው ሄደ። እርሻውም ወደ ደጋ ነበርና አፋፉን ከወጣ በኋላ ቢያስታውስ ምራኑን ትቶታል። ስለዚህ ከአፋፉ ላይ ብቅ አለና ሚስቱ እንግዳ በመሆኗ በስሟ ለመጥራት ስለፈራ
ኧረ አንቺ ሴትዮ
ብሎ ተጣራ። እሷም
ወዲህ ነው ወይ የሚጣሩት?
አለችው።
አዎን
ቢላት
ምን ነው? ምን ሆነዋል?
ስትል ጠየቀችው።
ምራኑን ረስቼዋለሁና አቀቢኝ
አላት። ያንን ምራን ውሻው አንገት ላይ አሰረችና
እንግዲህ ውሻውን ይጥሩት
አለችው። እሱም
ኧረ እኔ ውሻ ምን ያደርግልኛል? አንቺ ምራኑን ይዘሽልኝ ነይ
አላት።
ይጥሩት አልኮ
አለችና በቁጣ ቃል ተናገረችው። ከዚህ በኋላ
ና ቡቺ ና ና ና
ብሎ ቢጣራ ውሻው ያንን ምራን ባንገቱ ይዞለት ከተፍ አለ። በዚህ ጊዜ ልቡ በደስታ ተነካና እዚያው እንደሆነ ተጣርቶ
ከቶ ለመሆኑ አንቺም ትሞቺ ይሆን?
ብሎ ተናግሮ ወደ ስራው ሄደ ይባላል። በቅን ልቡ ለትዳሩ የደከመ ሰው ሁሉ አንድ ቀን ሳያልፍለትና ሳይደሰት እንደዚሁ እንደማይቀር ልናምን ይገባል። መልካም ሚስት ለባሏ ዘውድ ናት የተባለው ስለዚህ ነው። ቪዲዮውን ከወደዳችሁት like እና subscribe ማድረጋችሁን እንዳትረሱ። አመሰግናለሁ።